ላለፉት 5 ዓመታት የእንግሊዝ ፕሪሚየር ሊግን ሁሉንም ጨዋታዎች በአሞስ ሲያሳየን የነበረው ስፖርት ዋን HD ከዚህ በኋላ እኛ ሀገር ላይ አይሰራም። ሙሉ መረጃውን በዚህ ቪዲዮ ታገኛላችሁ። ይሄ ጥያቄ ካላችሁ comment ላይ ያስቀምጡልኝ። ቪዲዮን ከወደዳችሁና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት መረጃዎችን ለማግኘት ይህን ዩቲዩብ channel subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ። ሰላም ውድ የኢትዮ ስለ ዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁኝ? በዛሬ ቪዲዮ መግቢያ ላይ እንደነገርኳችሁ አሞስ ላይ ላለፉት 5 ዓመታት ሁሉንም የእንግሊዝ ፕሪሚየር ሊግ ጨዋታዎች ሲያሳየን የነበረው ስፖርት ዋን ቻናል በዚህ ሰዓት coverage ኡ እኛ ሀገር በማይደርስበት frequency ተቀይሯል ማለት ነው። ስለዚህ ዛሬ ይህንን ነው የማሳያችሁ በተወሰነ መልኩ። በቀጣይ ቪዲዮ ደግሞ እንዴት አድርገን ከቀጣይ የውድድር ዘመን ጀምሮ፣ የአዲሱ የውድድር ዘመን 20 ቀን ይቀረዋል ማለት ነው። እንግዲህ ዛሬ ላይ ከዛሬ ጀምሮ 20 ቀናት ይቀሩታል። ስለዚህ በእነዚህ 20 ቀናት ውስጥ ሁሉም ቦታ ላይ እንዴት አድርገን ሌሎች free የኳስ ቻናሎችን፣ በእርግጥ አሞስን free አይባልም፣ ግን እንደ አሞስ አነስተኛ ክፍያ ያላቸው ሁሉም ጨዋታዎች የሚያሳዩ ቻናሎችን ምን ምን ቻናሎች አሉ የሚለውን በቀጣይ ቪዲዮ እሰራለሁኝ። ዛሬ ግን ይህ ቻናል test እንደሆነ እንደተቀየረ ነው። ከዚህ በፊት አሞስ ስፖርት ዋን ሁሉንም የእንግሊዝ ፕሪሚየር ሊግ የሚባሉትን፣ በተለይ ተመሳሳይ ሰዓት የሚደረጉት ውጭ ያሉትን አብዛኞቹን ጨዋታዎች የሚያሳየው ስፖርት ዋን እንግሊዝ ፕሪሚየር ሊግን ነው። ስለዚህ እነ ይሄ ቻናል በፊት የነበረበት frequency 11474 vertical 27500 ነው። እዚህ እንደምትመለከቱት quality ው አለ አሁንም ድረስ። ነገር ግን ቻናሉ ወደ ምን ተቀይሯል? እዚህ ጋር እንደምትመለከቱት ወደ test channel ተቀይሯል። እዚህ ጋር እንደምትመለከቱት test channel ይላል። ስለዚህ ከዚህ በኋላ በዚህ ላይ ምንም አይነት ፕሮግራም አይኖርም ማለት ነው። ሌሎቹን ስንመለከታቸው ለምሳሌ ስፖርት 2 ላይ ስናደርገው፣ እዚህ ጋር እንደምትመለከቱት ስፖርት 2 ላይ ስናደርገው ይሄ ራሱ አለው ማለት ነው። እንደምትመለከቱት ፕሮግራሞች አሉ። አሁንም ይሰራል። እንደ አጋጣሚ እኔ ኢንተርኔት connect ስላላረኩት ነው። እንደምትመለከቱት ሁሉም እዚህ ጋር ይሰራል ማለት ነው። ነገር ግን ይሄኛው ስፖርት ዋን የነበረበት frequency እዚህ ጋር እንደምትመለከቱት frequency test one ተቀይሯል። Quality ው እንዳለ አለ። ስለዚህ ከዚህ በኋላ ይህ frequency፣ ይህ ቻናል እኛ ሀገር በማይደርስ frequency ተቀይሯል ማለት ነው። ስለዚህ ከዚህ በኋላ የመስራቱ ነገር እድሉ በጣም ጠባብ ነው የሚኖረው ማለት ነው። አዲስ ነገር ካለ የምናሳውቅ ይኖራል። Frequency እንግዲህ እዛ ላይ ፍላይሳን ላይ የጻፉት ይሄኛው ነበር 10 8 90 እና ሌሎችም አሉ። በዚሁ 10 8 90 ዜሮን እየቀየራችሁት ሞክሩትም ይሄ ነው። ግን ምንም አይነት quality ልናገኝበት አንችልም። ምክንያቱም ይህ frequency እኛ ሀገር ላይ coverage አይኖረውም ማለት ነው። ስለዚህ ከዚህ በኋላ አሞስ ላይ የእንግሊዝ ፕሪሚየር ሊግን የማየት chance ኣችን የሚኖረው ከዚህ በፊት አራት አምስት ጨዋታዎች በተመሳሳይ ሰዓት ሲደረጉ አራት ስፖርት 1፣ 2፣ 3 እና 4 አሉ። ስለዚህ እነዚህ 2፣ 3 እና 4 የሚያሳዩን ከሆነ በእነሱ ብቻ ነው እንጂ ማየት የምንችለው ከዚህ በኋላ ማየት አንችልም ማለት ነው። በአሞስ ይሄን ቪዲዮ ከሰራሁበት ጊዜ ጀምሮ አዲስ ነገር ካለ እንደዚሁ በፍጥነት የማደርሳችሁ ይሆናል። ስለዚህ አሞስን ከዚህ በኋላ ለኳስነት የመጠቀም እድላችን በጣም ዝቅተኛ ይሆናል ማለት ነው። ሌሎች የሚያሳዩ ነገሮችን እንፈልጋለን። ስፖርት ዋን HD ያለው ነገር ግን HD ውን በተመሳሳይ መልኩ ልክ SD ው frequency እንደቀየረ ሁሉ ይሄኛውም አሁን ላይ እኛ ሀገር coverage የለውም ማለት ነው። ስለዚህ ቻናሉ ይሰራል አለ። ለምሳሌ IPTV ላይ ታገኙታላችሁ። ከ IPTV ላይ ስፖርት ዋንን።